የስቅለት ዕለት ከአዲስ አበባ ውስጥ የመጣችው ስቅለትን እዚህ አብረን ነው ብዬ ደከመኝ ልቤ ነው ያለችው። ሌላ ምንም አላለችም። በነጋታው ሂጂና ጋሪ ብዬ ከወንድሟ ጋር ሐኪም ቤት ነው የላኳት። ስትመጣ ግፊት አለብሽ ኃይለኛ ግፊት ብሎ አለ። ትላንት ስትሞት ምን አለበት ለግፊቱ ወይ መድኃኒት ወይ መርፌ ቢወጋልኝ ብዬ ያን ሰውዬ ወቅሼዋለሁ። ለምን ያውቋል ሲባል ነው እሱ ጋር ተሄደ። ነገር ግን አዋቂ አንድ እግዚአብሔር ብቻ፣
ትክክል ነው።
አንድ እግዚአብሔር ብቻ ነው።
አላህ ሰብሮ
ልጄን ምናልባት ላያንገላታት፣ ሜዳ ላይ ላያስቀራት፣ በእቅፌ ውስጥ እንድታርፍ ያደረገው ምክንያት ስለሆነ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ምክንያቱም እሁድ ዕለት ቀን እኔ ጋ ነው ቁጭ ብላ የዋለችው። ነገ ሰኞን አጠገቤ ዋይ ልጄ እንጫወት የሰራነውን እንብላ ብዬ ስላት ማክሰኞ ስራ ገቢ ነኝ አሉልም ነው ያለችው። እህቴ እህታችሁትና እዚህ ጋር አጨቅጭቂያት የምሰራው ስራ ስላለ ከዓላማዋ አታደናቅፊያታል። ልጄ እንግዲያውስ መንገድ ላይ ስትሄጂ ጊዜው ክፉ ነው፣ ገንዘብ አላት ብለው አንቆሽ ሜዳ ላይ እንዳትቀሪ ትረዳለች ሲባል ታማሚ መስሎ መንገድ ላይ ተኝቶ ተረጂ መስሎ እንዳይገሉሽ ብዬህንም ማስጠንቀቂያ ጩትና እሷ አዝማሚተኛም አምላኳ ስላለ ማስጠንቀቂያ ሰጠኋት። ሁለተኛ ደግሞ ልጄ ስትኖር በአረብ ሀገር አጭበርባሪ ሳትሆን፣ ሌባ ሳትሆን፣ አስከፊ ሳትሆን ሰውን በማስደሰቷ ብቻ ከምታሰራት አሰሪዋ ሁለት ሶስት ጊዜ ስጦታ የላከችልኝ ያስላከችልኝ ልጅ ነች። በምንዋ ነው? በባህሪዋ ነው። በብሯና በሀብቷ አይደለም። እኔ ሳሳድግ ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸግሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢለያዩ ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍላትም እኔ ልጅ እናቷና ጓደኞቿ ሌሎችም ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች አሉ። እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እንድትጨርሱላት። እኔ ከዚህም በኋላ አላላ ለምን የእናት ወደነብኝ ልጄ አወዳደቋ ደቂቃ ሳይቆይ ግማሽ ሰዓት አልቆየችም፣ እጄ ላይ ነው ያረፈችብኝ። ምን ላድርግ እናት ነኝና ቃሉን ጥሻለሁ። እሱ ይቅር ይበለኝ።
አሜን።
ልጄን ግን በአጸደ ገነት በእቅፉ ያኑርልኝ፣ ልጆቿን ይባርክልኝ። እናንተም የበቆጂ ሕዝብ በተለያየ ቦታ የምትኖሩ ክፉ አይንካብኝ፣ እንዳላችሁ እንደመጣችሁ በሰላም ያግባልኝ። እዚህም ደግሞ እዚህ ከተማ ውስጥ ያሉ ልጆች ትናንትና እሷ ካረፈችበት ሰዓት ጀምሮ ቤታቸው ሳይገቡ ሲያለቅሱ ሲወድቁም ሲነሱም ዝግጅቱን አዘጋጅተው የእህታችንን መሸኛ እኛ እንችላለን ብለው ያደረጉላትን ልጆች ከሌላም ሀገር የመጣችሁትን በጣም አመሰግናለሁ። እግዚአብሔር ክብሩን ሞገሱን ይስጣችሁ። በቤት የተዘጋጀውን በእሷ ስም ጓደኞቿ ያዘጋጁላትን ጸበል ጸዲቅ ቅመሱልኝ። እኔም ወዳችኋለሁ። ልጄ አደራ አንድ ዙር ሰታኝ፣ ሁለተኛ ሳትቀበለኝ ሌላ አደራ ሰታኝ ነው ሄደችው። ግን ልጆቿን ቁም ነገር ቦታ እስካደርስላት እድሜ ይስጥሽ በሉኝ። በፊት ደክሞኛል ተረከቢ ልላት ስሆን ቀደመችኝ። እሷ ደክሟት ኖሯልና ሜዳ ላይ እንዳትቀር ብሎ ቤት ውስጥ እንድታርፍ አደረገልኝ። የእሱ ሕክምና ነው የሚበልጠው፣ የሰው ሕክምና ዋጋ የለው መስሎኝ ነው የወሰድኩት። ስላቀፋት ምንም አሁን ትቼዋለሁ። በቃ ይቅር በሉኝ። ያጠፋም የበደልኳችሁም ሰዎች ካላችሁ በዛሬው ቀን ይቅር በሉኝ። ልጄንም እናንተንም ልጄን እንደምወድ እኔም ድሮም የበቆጂን ሕዝብ እንደማልጠላ ታውቁኛላችሁ። ማንንም አልጠላ፣ ግን እንዲህ አይነት አደጋ በጠላት ቤትም አይግባ። የድንገተኛ ሞት ለማንም አይስጥ። እኔ ወዳችኋለሁ፣ አመሰግናችኋለሁ።
ተጽናኑ ግድ የለም። እሺ፣ መጨረሻ ቅዱስና ገናናውን አምላካችንን እዚህ ስላደረሰን ቤተሰቡን ስላጽናናልን የምናመሰግንበት እንደዚሁም ደግሞ የምንጸልይበት ጊዜ ነውና ሁላችሁም ካላችሁበት ከመቀመጫችሁ ብድግ ትላላችሁ። ይህን የጸሎት ስነ ስርዓት የሚያስፈጽሙልን የሚመሩልን የሀገረ ስብከታችን የካህናት አስተዳደር ክፍል ኃላፊ የሆኑት መላከ ገነት ቀሲስ ተፈራ ገብረ እግዚአብሔር ይሆናሉ። ሁላችንም በጸሎት እንሳተፍ።
አቤቱ አምላካችን እግዚአብሔር ሆይ በሰላም አሳድረህ ለአሁኑ ሰዓት ለአሁኑ ጊዜ ስላደረስከን እናመሰግናለን። ወእግዚአብሔር ነፍሰ አመትከ ማህደረ ማርያም ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። ከደጋጎቹ ከነ አብርሃም ከነ ይስሐቅ አጠገብ ያኑርልን። ልጆቿን ይባርክልን። ሐዘንተኞቹን ያረጋጋልን። ለሀገራችን ለኢትዮጵያ ሰላምን፣ ለሀገሮች ሰላምን፣ ለሕዝባችን ፍቅርና አንድነትን ያድልልን። በዓሉን የሰላም የአንድነት በዓል ያደርግልን። ይህንን በዓለ ትንሣኤን እንዳደረሰን ደግሞ እንደገና ለዳግም ትንሣኤውና ለዕርገቱ እግዚአብሔር አምላካችን ያድርሰን። እግዚአብሔር አምላክ ሐዘንተኞቹን ያረጋጋልን። እንዲህ ብለን ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን እስከ ዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የምትገኙ አባቶች፣ እናቶች፣ ወንድሞች፣ ሴቶች እኔንም እናንተንም ለመንግስተ ሰማያት የበቃን ያዘጋጀን ዘንድ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ቅድስት ድንግል ማርያም ብለን በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ። የሁላችንንም ኃጢአት አምላካችን እግዚአብሔር ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ ሸኞች በተለመደው
ላኢላሀ ኢለላህ። ጸሎት አታልቅስ።
ሮሚ፣ ድምፅ ይሰማል?
ይሰማል፣ ይሰማል።
ይሰማል፣ ይሰማል፣ ይሰማል።
እሺ፣ ድምፅ የሚሰማችሁ ከሆነ ያው በመላው ዓለም ላይ ያላችሁ የእህታችን የመሲ ወዳጅ እህት፣ ወንድም፣ ጓደኞች በሙሉ ያው እንግዲህ ብዙ ወዳጅ ዘመዶቿ በተገኙበት ስርዓተ ቀብሯ እየተፈጸመ ነው የሚገኘው። እህታችን መሲ ያው ይህን ይህን ሰርታለች ብለን ለእናንተ መናገር አይጠበቅብንም። ሁላችሁም የምታውቋት እህታችን ናት። ቤተሰብም ነን እና ያው ለእናታችን የሰጠነውን ጥንካሬ ለእናንተ የሚስጣችሁ ለማለት ነው። በዛ በመቀጠል ግን ያው ከስርዓተ ቀብሯ በኋላ የገባችሁት አንዳንድ ቃሎች አሉ። እናቷ አደራ ያለችን እንደምታውቁት በበጎ አድራጎት ስራዎቿ ሁላችሁም ታውቋታላችሁ እና ይህን ስራዋን የምናስቀጥልበትን ነገር በዚሁ አያይዛችሁ እንድታስቡበት ለማለት ያህል ነው። እና ምናልባት ይህን live ማስተላለፍ ላይጠበቅብን ይችል ይሆናል። ነገር ግን በመላው ዓለም ላይ ያላችሁ እህት ወንድሞቿ፣ ጓደኞቿ መድረስ ስለማትችሉ ለእናንተ ይደርሳችሁ ዘንድ ለማድረግ ነው ዋናው እሳቤያችን። ሌላ ዓላማ ኖሮን አይደለም እና ያው አደራዋን ለማሳሰብ ያህል ነው። ሮሚዬ ወደ ስርዓተ ቀብሩ እየሄድን ያለ ነው አሁን። አመሰግናለሁ።
እናመሰግናለን አቡዬ።
እንዲገባ አድርገው እሺ። የአንተ እንኳን ቢቋረጥ እሺ፣ ሰማኸኝ?
አብዱ የሚሰማው አይመስለኝም። እሱ ብቻ የሚናገረው እንጂ እኛ የምንናገረው የሚሰማው አይመስለኝም።
ታዴ ደግሞ ልጠፋ ነው።
Emoji በእናታችሁ እኔ እንትኑ ይዘጋል። Emoji አትላኩ፣ አትልኩ፣ ይከፈትላችኋል እንድትሉ።
አይ comment ኡ ቢዘጋ ይሻላል ስለማይሰሙ comment
ጽፌላቸው ነበረ እኮ ግን አልሰሙም። በእናታችሁ አትጻፉ ብያቸው ነበረ። Tap tap። ድጋሚ ካረጉ ይዘጋባቸዋል።
ሰብሩን ይስጣችሁ ያ ረቢ። ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ኔትወርክ የያዛቸው። ምንድን ነው? ቤት ውስጥ ነው እንደሚቀበሩት?
ሸንጎኛ እንዳትሄዱ፣ ሸንጎኛ እንዳትሄዱ።
በ group በ group አድርጉ።
ሮሚ ዮኒ የለም እንዴ? ሮሚ።
እየላኩለት ነው።
ኔትወርኩ አስወጣችን።
Share አድርጉለት እስኪ ዮኒን። አብድሬ እምቢ ያለው መሰለኝ።
Share አድርጌለት እኮ ነበረ ቅድም።
Share አደረኩለት ግን አልመጣም።
አልሄደም እንዴ እንትን?
ሄዷል ሄዷል። ገብቶ ነበር።
Maybe ገብቶ ይሆናል ራሱ ቤት።
አይ አይመስለኝም። አልገባም። ገብቶ እዚህኛ ጋር ገብቶ እያሳየን ነበረ። ራሱ ቤት አልገባም።
በእንትን ልላክለት፣ በ WhatsApp ልላክለት።
የኔትወርኩም ችግር መሰለኝ።
ብቄ እንኳን ደህና መጣ።
ሰላም እንግዲህ ሁላችሁም እግዚአብሔር ያጽናችሁ፣ እግዚአብሔር መጽናናቱን ይስጠን። እንግዲህ መስዬ እንደዚህ አይነት ሁኔታ ማጣት ያማል። አዚዛ ሁላችሁ እዚህ ውስጥ ያላችሁ ሰዎች እግዚአብሔር መጽናናቱን ይስጠን። መሲ እንግዲህ ያው የሰው ልጅ መቼም ከሞት ማናችንም አንቀርም። ማንም ሰው በህይወት ቆሞ የሚኖር ሰው በእከሌ ነው ተብሎ የተጻፈ የለምና ቢያንስ ግን ለመልካምነቷ ለበጎነቷ እግዚአብሔር ያደረገውን ደግሞ ማየት ነው። በእናቷ እጅ ላይ እንደው ሳትንከራተት ብዙዎች እናውቃለን ስደት ላይ ሞት ምን ያክል አስከፊ እንደሆነና ሀዘናችሁን አቀዝቅዙ please። እግዚአብሔርን እንግዲህ መጽናናቱ ለቤተሰብ እንዲሰጥ ለእናንተ ነው የምመኘው። ብዙ መናገራችንም በጣም ስሜታዊ የሚያደርግ ነው። በቃ ለዚች ህይወት ነው ሁሉ ቦታ የምንሮጠውና የእውነት እግዚአብሔር መጽናናት። ስለዚህ ሌሎቻችን ደግሞ እንደ በስደት ላይ ሆናችሁ ያላችሁ ሰዎች ራሳችሁን ጤናችሁን check አድርጉ ስለፈጠረ እና እግዚአብሔር መጽናናቱን ይስጠን። እኔ ዛሬ ስሜታዊ ሆኛለሁ፣ መናገር የምችልበት አይደለም። እና እግዚአብሔር እንግዲህ መጽናናቱን ይስጠን።
አሜን።
ኔትወርክ ነው መሰለኝ ያስወጣቸው።
ልኬለታለሁ ለዮኔ ወይ ደግሞ ወጥቼ እደውልለታለሁ ወይም ሳርዬ ቅድም ነው የመጣችው። እስኪ መግባት ከፈለገች ጠይቂያት። ሳሪ ዱባይ። እኔ ልልቀቅልሽ ትገቢያለሽ?
ከታች ሆናለሁ። አስገቢያት ዳይመንድ። እሺ፣ ከታች ሆናለሁ።
እኔም ትላለሁ፣ ግን አንቺ ቆይ አትውጪ። እኔ የሆነ ልደውል ስለማወጣ አትውጪ። ደውዬ ልምጣ ካለው አለ። ቆይ አንዴ።
ዛሬ ከቻልሽ ነይ ግቢ። አልቻልኩም። እውነትሽን ነው ያስብላል።
ሰላም እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ጽናቱን ብርታቱን ይስጣችሁ። አዛዬ እህቴ በርቺ፣ ሁላችሁም። እሷ ግን በጣም ብዙ ነገሮችን አድርጋ የሄደች ጀግና ሴት እህታችን ናት እና አንድ ወንድማችን ሲናገር ሰምቼዋለሁኝ። እየተከታተልኩ ነበረ ከታይ ጀምሬ መንገድ ላይ ቢሆንም ማለት ነው። እና በቃ የጀመረቻቸውን የምትወዳቸውን ስራዋን አደራ የሚል ነው የሰማሁት። እናንተ እንግዲህ guest ላይ ያላችሁ እህቶች አይዟችሁ፣ ጽናቱን ብርታቱን ይስጣችሁ፣ እናቷን ቤተሰቦቿን ጽናት ይስጣቸው። ይሄን ለማለት ነው ከታች ያለሁ ማለት ነው። በጣም አዝኛለሁ መሲ በዚህ ደረጃ እንደዚህ በአንድ ተስፋ አስቆርጣን ሄደች ብዬ ጠብቄ
እናቷ ናቸው ያሉት። እናቷ ናቸው ያሉት። አላማዋን እና አላማዋን እንትን በሉላት ያሉት። ያው እዚህ ጋር ያላችሁ ሰዎች ሰምታችኋል። ህልሟንም ቢያንስ ከሌሎች ህልሟንም መፈጸም አለብን ብዬ አምናለሁ። ሁላችንም የአንዳንዳችን responsibility ነው ብዬ አምናለሁ።
እና በቃ መንገድ ላይ ስለነበርኩኝ ነው። እኔ እንጃ በጣም ነው የሚከብደው። ይሄ ነው ብዬ ማለት አልችልም። ስለተደበላለቀብኝ ይሁን አላውቅም። ብቻ አለን በሚፈለግበት ቦታዎች ሁሉ የሚፈልጉትን ቤተሰቦቿን ጠይቃችሁ አዚዛ አለን። ትናንትም አለን ብለናል፣ ዛሬም ያለውን ነው። የሮማን follow መልሽልኝ። እኔ በቃ ከዚህ በኋላ አልችልም።
እሺ የዛሬዋ ቀን ትለፍና ብዙ ያሰብናቸው ነገሮች አሉና እነሱ እናትየውም ያሉትን ነገር ቀድመንም ተነጋግረንበታል፣ እናሳውቃችኋለን። እሺ ማድረግ ያለብን ነገሮች ብዙ ነገሮች አሉ። የጀመረቻቸውን እንጨርሳለን፣ ያሰበቻቸውንም እናደርጋቸዋለን። እሺ ለልጆቿ ለእናቷም አለንላችሁ እንላችኋለን። ከጎናቸው እንደሆንን እናሳያቸዋለን። አርብ ዕለት ነፍስ ይማር እናበላለን። በኦቲዝም እና Down syndrome ማሳደጊያ ቤት አለ። እንትን ባሮኬ ስሙን ጻፍልኝ እንዳላሳስተው። እዛ ሄዳችሁ እባካችሁ በማስተናበርም ነዳያንን በማብላትም ተባበሩ። ቲሸርትም አሰርተናል። እሱን በማድረግ መሲን እናስባት። የምትወዳቸውን ልጆች የአዚዛዬ ልጅም እንደ ልጇ የምታይናት፣ የመባዬንም መባዬንም እንደ ልጇ ነው የምታየው። እንደነዛው አይነት ልጆች ያሉበት ቤት ነው ቤቱ። ለንጹህ ልደት ላዘጋጅበት የነበረው እና banner ያሰራውበት ቤት ነው። ባነሩ ላይ ያረኩትን ፎቶ በመሲ ፎቶ ቀይሬዋለሁ። ቲሸርቱ ላይ ያረኩትንም በመሲ ፎቶ ቀይሬዋለሁ። እና እባካችሁ ከቻላችሁ ሄዳችሁ እዛ ባሮክ ጻፍልኝ ስሙ ሄዳችሁ እዛ ልጆቹን ጋር ጎናቸው ሆናችሁ መሲን እያሰብን ቲሸርቱንም ልበሱልን።
ዝም ብዬ በግምት ነው ያሰራሁት። ማን እንደሚመጣም አላወኩም። ምግብ አዘጋጅቻለሁ። ምግብ ነህሚያ የተዘጋጀውን ምግብና ውሃ ታድሉልናላችሁ። በመሲ ስም በልደቱ ስም ያዘጋጀሁትን ኬክም ትቼው ድፎ ዳቦ አድርጌዋለሁ። በመሲ ስም እንዲቆረስላት እና ነፍስ ይማር እንዲባል አደራችሁ እንዳትቀሩ እሺ። እዛ ኖሬ አብሬ ባደርግ ደስ ይለኝ ነበረ። እሷ ታዘጋጀዋለች፣ እሷ ታስተናብረዋለች ያልኩት ነበረ።
ኧረ emoji፣ የሚያለቅስ emoji አትላኩ፣ ታዘጋላችሁ።
ለመሲ ነው የማወራው። ጌታዬ ሆይ አልቻልኩም። የምትሄዱ ሰዎች አድራሻውን እንነግራችኋለን። መኪና ተኮናትረናል። ከያላችሁበት ቦታ ተሰባስባችሁ የሚጀምረው 5 ሰዓት ላይ ነው። 5 ሰዓት ላይ እዛ እንድትደርሱ የሆነ ቦታ ተሰባስባችሁ በመኪና ትሄዳላችሁ። እባካችሁ አደራ at least ማድረግ የምንችለውን ነፍስ ይማር እናድርግላት። እሺ ለጊዜው። ከዛ በኋላ ማድረግ ያለብንን ነገር ከአዚዛ ጋር በመነጋገር የምናደርገውን ነገር እንነግራችኋለን። እሺ ቪዲዮ መስራት ካለብንም እንሰራለን።
እሺ ሮሜ፣ ብቻ confirm አድርጌ ነው የምናደርገው ነገር።
ችግር የለም። እሺ፣ አደርጋለሁ።
ሰላም፣ እንዴት አደራችሁ? አይዟችሁ። አይዞሽማ። ሮሚዬ ተረጋጊ። ሁላችንም እንሄዳለን። ወረፋ እየጠበቅን የማይቀር ነው። መመለስ ብንችል ሁላችንም አልቅሰናል። አንችልም። ማደረግ የምንችለው ለማድረግ ጥረት ማድረግ ነው እንጂ ሺ ጊዜ ብናለቅስ መቼ ልናመጣት እንችላለን? አይዞሽ ሮሚ፣ ማምጣት እኮ አንችልም። ይሄ ከእግዚአብሔር ዘንድ ነው። ማንም ተከራካሪ የለም። ሆኗል። በቃ እግዚአብሔር ከደጋጎቹ ቀኝ ያስቀምጣት፣ አጸደ ገነትን እስጣት፣ የምታርፍበት እስጣት። አይዞሽ። እና እኔ የሚለው አዚዛን የሆነ ጥያቄ ልጠይቃት ነበረ። የሆነ ማስታወቂያ አይቼ ነበረ ለአርብ ኤምባሲ ላይ እንደሚሰበስቡ ይህንን ለማረጋገጥ ነበረ።
አዎ፣ አርብ ከ9 ሰዓት ጀምሮ እስከ ማታ 2 ሰዓት ድረስ ኤምባሲ ዝግጅት አለ። ማለት ከአሱር በኋላ ማታ፣ ጠዋት ሁሉም ሰው ይተኛል። ማታ ነው የሚሆነው። ከአሱር እስከ ኢሻ ማለት ነው። እዛ እንገናኝ።
የፊታችንን?
አዎ።
Okay። ማለት ቲሸርት በራሳችን እናሰራው ወይስ ነው?
እኔ በፎቶዋ የሚሰሩ ነገሮች አሉ። Already አዝዣለሁ ትላንት ነው። ሌላ ወደ ቁም ነገር ብንገባ የሚለውን ነው። እኔ ቲሸርቱ አስፈላጊ ነው ብላችሁ ካላችሁ okay። ግን ሌሎች የሚሰሩ ስራ አሉ እሷ የጀመረቻቸውና እስኪ ትንሽ እንረጋጋና ወደዛ ብንሄድ የተሻለ ነው ብዬ አስባለሁ።
እሺ ደግ ነው። እና አዚዛ የጽፌልሽ ነበረ ትላንትና አላየሽም መሰለኝ። እባክሽ ስልክሽን ላክና ቲሸርቶቹ ያ ማለት እኔም ማሰራት ይችላለሁ፣ ግን በአንድ ጽሁፍ ብናሰራ ነው መልካም። ህልሟን እናስቀጥላለን። እኛ እያለን ህልሟ አይጨነግፍም። እኛ የኢትዮጵያ ልጆች እያለን ያሰበችው ያቀደችው ይሁን ብላ የተመኘችው አይቀርም። ተጋግሰን እናስቀጥላለን። እሷ ለእኛ ብዙ አሻራ አስቀምጣልን ሄዳለች። ላትመለስ ሄዳለች። የመጨረሻ ሄዳለች። ህልሟ ግን መንገድ ላይ አይቀርም። እኛ ተጋግዘን በሚያስፈልገው ሁሉ ለልጆቿ አሻራ እናስቀምጣለን። እሷ ለእኛ ትልቅ ተጽዕኖ ነው ያስቀመጠችልን። መልቀስ ብቻ አይደለም፣ ለማንም እኮ እናለቅሳለን። ሲከፈን እናለቅሳለን። አንድ ነገር ሲጎድልብንም እኮ እናለቅሳለን። ከማልቀስ ይልቅ ቁም ነገር እንስራ በእሷ ላይ። እሷ ስለኛ ደክማለች። ስለኛ ሳትሰለች ደከመኝ ሳትል ብዙ ዋጋ ከፍላለች። ስለ እኛ ተርባለች። ስለ እኛ ተጨንቃለች። ኮሮና በገባው ሰዓት ማንም ከቤት በማይወጣ ሰዓት ሞዴክስና ልብሶችን እየያዘች ከአረብ ቤት ልብስ እየለመነች ለብዙዎች ደርሳለች። እኛም ደግሞ ያንን መክፈል አለብን። አትሰለች። እኛ 2 ቀን 3 ቀን እናለቅሳለን፣ በማግስቱ ይረሳል። ይሄ ነገር አዚዛዬ በትኩሱ ቢሆን ነው። አሁን ሰውም አልቅሶ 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 እንዳይሰለቻቸው በአንድ ጎን ደግሞ ስራ ብንሰራ ለሷ ለልጆቿ ነገ የቤተሰቦቿ መታሰቢያ የሚሆን ነገር። መሲ ብዙ ድርጅት ውስጥ አላት። እኔ እንደማውቀው ከእንድሽ ከዱባይ ጋር ከሳራ ጋር የነበረች ብዙ ጊዜ ነው እርዳታ ስራ የምትሳተፈው። ስለዚህ እኛ ሁላችንም ተሳትፈን የመሲ ጓደኞች ተወዳጅነት እንዳለሁም ቤተሰቦቿም ይወቅ፣ ዘመዶቿም ይወቅ። ስለዚህ ስራ ስለሆነ ቲሸርትን ደግሞ በአንቺ ማገኛ ስለሚፈልግ አዚዛዬ ስልክሽን አስቀምጭልኝ። እኔ እስከ ቤትሽ ማምጣት እችላለሁ፣ ግን ስራ ቦታ ስለሆንኩኝ አርብ እመጣለሁ። እንትና ስጭኝ፣ ስልክሽን አስቀምጭልኝ። ተባረኩ።
እሺ፣ እጽፍልሻለሁ። ያዥ አሁን።
Comment ላይ መጻፍ እችላለሁ። ሌላ ስልክ የለኝም።
ችግር የለም።
ሎጎሽ ላይ አለ አይደል እንዴ?
ይሄው ጽፌልሻለሁኝ ያዢ።
ያለሽ
እኔ እያልኩኝ ያለሁት ወደ ስራ እንግባ ነው። ዋሌኩም ሰላም። ወይዬ ወይዬ።
ተነጋግረን በአንድ ሆንን
እኮ አዎ።
እውነት ሆነ። በቃ በቃ እንደዚህ ሆነ። መጨረሻው እንደዚህ ሆነ።
ግባ ያስተጋባል ድምፅ ከባቴ። እሺ፣ አሁን
ሮሚ፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ። እያወራችሁ ያላችሁት ነገር መሆን ያለበት ነገር ነው። አሁን ቲሸርት ማሰራቱ ምናምኑም ይሄ ትንንሽ ነገሮች ናቸው እነዚህ። እኛ ማድረግ የምንፈልገው እሷም የሚገባት ከዚህ በላይ ነው። ማድረግ የምንፈልገውም እንዲሆንም የምንፈልገውም ከዚህ በላይ ነው እና በአዚዛ በኩል አዚዛን የምታውቋት በእሷ በኩል፣ ሮሚንም የምታውቋት በእሷ በኩል፣ ሁላችሁም የምታውቋት መሲን ባወቃችኋት በኩል የምትችሉትን የምታደርጉበትን ነገር መስመር የያዘ ነገር እናሳውቃችኋለን። አሁን ቀብሯ ላይ ነው ያለነው እና በተቻለ መጠን መረጃዎችን ማግኘት የምትፈልጉ አዚዛን follow ያላረጋችኋት follow አርጓት፣ ሮሚንም follow ያላረጋችሁ follow አርጓቸው እና ወይ ማታ ወይ ነገ ከነገ ወዲያ ነገ ምናምን እናሳውቃችኋለን። የማይቀር ነገር ነው፣ ይገባታል።
ሰዎችን ስትል፣ ለሰዎች ስትኖር፣ ለቤተሰቦቿ ለልጆቿ ሳትሆን እንዲሁ እንደዳከረች ነው ያረፈችው ያመለጠችን። ብዙ ማድረግ ይገባናል፣ ይገባታል፣ ብዙ ይገባታል። መሲ እናደርጋለን፣ ብዙ ኢንሻአላህ እናደርጋለን፣ ለእሷም ለቤተሰቦቿም። እና follow ያላረጋችሁ አዚዛንም follow አርጓት፣ ሮሚንም follow አርጓት። ያለውን ነገር ቪዲዮ ሰርተውም ሊያሳውቋችኋል። በውስጥ ገብተውም መልእክታችሁን አስቀምጡላቸው። ኢንሻአላህ ቤተሰቦቿ ለእነሱ ሳትሆን አልፋለች፣ ግን ሰው እንዳላት ብዙ ሰዎችን አትርፋ እንደሄደች ያው ሰምታችኋል። እናትየው አይደል? ቢያንስ እንደዚህ አይነት መልካም ልጅ እንደነበራቸው እንዲያውቁ ማስታወሻ የሚሆን ነገር እናደርግላቸዋለን። ሁልጊዜም ማስታወሻ የሚሆኗትን ለእኛም ለአእምሯችን እረፍት ነው። ለእሷ ብለን አይደለም የምናደርገው። እንደዚህ አይነት ነገሮች ላይ አሁን ለመሲ የምትሳተፉ በሙሉ ለነብሳችሁ ብላችሁ ነው የምታደርጉት። ስለሚገባት እሷ በእኛ ቦታ ብትሆን ከዚህ በላይ ስለምታደርግ እና እናሳውቃቸዋለን የምናደርገውን ነገር ምን መሆንም እንዳለበት፣ እዛም እዛም የተንጠባጠበ ነገር እንዳይሆንም በውስጥ ማውራት ያለብን እናወራለን። ሮሚና አዚ አውሩ በደንብ ምትሉንን እኛ ለማድረግ ኢንሻላህ ሙስተዒድ ነን።
ሁሉንም ነገር ያው በቅደም ተከተል እናድርግ ብለን ነው እንጂ ትልቅ ነገር ይገባል። ከዚህ በላይ ነገር እናደርግላታለን። እናወራበትና በደንብ ምን ማድረግ እንዳለብን ሀሳቧን ስለምናውቅ በቅርበት ምን መሆን ምን ማድረግ እንደምትፈልግ ስለምናውቅ ያንን እናደርጋለን። ተናገሪያት።
እኔም እያልኩኝ ያለሁት እንደዛ ነው። እናውቃለን ምን እንዳሰበች፣ ምን ማድረግ እንደፈለገች፣ ምን አይነት ችግሮች አሉ ስለምናውቅ አሁን ይችን 2 ቀን እንረጋጋና ከእናንተም ጋር አውርተን ከቤተሰብም ጋር አውርተን መደረግ ያለበትን ነገር እናደርጋለን። ዝም አንልም። ይሄንን ቲሸርት እናሰራው፣ ምኑን እናሰራው፣ ለመሲ የሚጠቅማት ነገር የለም ለእይታ ካልሆነ በስተቀር። እና ወደ ቁም ነገሩ እኔ ለቁም ነገር መስራቱ የተሻለ ነው። ኤምባሲ ጁማአ ስብሰባ አለ አርብ፣ እዛ ሻማ እናበራለን። መወራት ያለበትን ነገር እናወራለን። ሩምዬ እናወራና መሆን ያለበትን ሁሉ እናደርጋለን ኢንሻአላህ።
ሮሚ።
እንዴት ዋላችሁ?
አርብ ፕሮግራም ሁልጊዜ እኛ ያሰብነው ሳይሆን እንግዲህ
ውድ ቤተሰቦቼ፣ በነገራችን ላይ እናታ ያስተላለፉት መልእክት በጣም የሚገርም ነው። ግን እናታ በጣም ጠንካራ ጎበዝ እናት ናቸው። ጎበዝ ናቸው። ቪዲዮ እስከ መጨረሻ እዩት። እናታቸው ያስተላለፉት መልእክት ነው። ይሄ ይመስላል እንግዲህ አጋጣሚ ቀን ገብቼ ነው የቀረስኩት። በጣም ልብ ነክ ነበረ ቪዲዮ። አላህ ደግሞ ነፍስ ይማርህ እንግዲህ ነፍሳን በአጸደ ገነት ያኖርልን። እቺን መልካም ሴት መቼስ ጥሩ ሰው አይበረክትም፣ ጥሩ ሰው አይቆይም፣ ጥሩ ሰው በቃ ፍሬ አያፈራም። ግን እሷ በጥሩ ስራዋ ፍሬ አፍርታለች። ብቻ በጣም ልብ ይነካል የእናቷ መልእክት ማለት ነው።